ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ One Love Tube ነው። ገራሚ ታሪኮችና ገጠመኞች የሚቀርቡበት ቻናል። እንዴት ናችሁ የተወደዳችሁ የቻናላችን ተከታታዮች? ዛሬም እንደተለመደው አንድ ባለ ታሪካችን ምስጢሯን በኢሜላችን ልካልናለች። እናንተም ታሪኩን ሰምታችሁ ምክራችሁን comment ላይ እንድትጽፉላት በትህትና እንጠይቃለን። ውድ ተከታታዮቻችን ማሳሰብ የምንፈልገው ነገር ባለታሪኮችን ባንሳደብ፣ ባንወነጅል ጥሩ ነው። ለምን የቻናላችንም ዋና ዓላማ ሰዎች በማወቅም ሆነ ባለማወቅ ስህተት ሰርተው ችግር ውስጥ በሚገቡበት ጊዜ ምስጢራቸውን ተንፍሰው ከሰዎች መፍትሄ እንዲያገኙ እንጂ እንዲሰደቡ፣ እንዲወቀሱ ወይም እንዲንቋሸሹ አይደለም። መፍረድ ቀላል ነው ተከታታዮቻችን። ሰው ሆኖ ደግሞ ስህተት የማይሰራ የለም። ለዚህም ነው አትፍረድ ይፈረድብሃል የሚባለው። ስለዚህ ውድ ተከታታዮቻችን ከመፍረድና ከመተቸት ይልቅ መፍትሄ በማመንጨት እንድታግዙ ስንል አሁንም በድጋሚ እናሳስባችኋለን። በዚሁ አጋጣሚ እናንተም የምታጋሩን ታሪክም ሆነ ገጠመኝ ካላችሁ ከስር በምትመለከቱት የኢሜል አድራሻ ላኩልን። ማንነታችሁን ሳንገልጥ ታሪካችሁን ብቻ እናቀርባለን። አሁን ወደ ዛሬው ታሪክ እናልፋለን። ሰላም ሰላም One Love Tube ኦች እንዴት ናችሁ? የምትፖስቷቸው ታሪኮች አስተማሪዎች ናቸውና በርቱ እላለሁ። ዛሬ ደግሞ ባለተራዋ እኔ ነኝ። የገጠመኝን ፈተና በኢሜይል ልኬላችኋለሁ። እናንተም እንደምታቀርቡት እምነቴ የጸና ነው። እኔና እህቴ ምንም ሳይጎድልብን ተሞላቀን ነው ያደግነው ማለት ይቻላል። ቤተሰቦቻችን ጥሩ ገቢ ስላላቸው የተማርነውም ከሀብታም ትምህርት ቤት ነው። የዛሬ 5 ዓመት ክረምት በእረፍት ጊዜያችን ሱፐር ማርኬታችን ውስጥ በመስራት ቤተሰቦቻችን እያገዝን ነበር። ከዕለታት አንድ ቀን አንድ መልከ መልካም ሸበላ ወጣት shop ሊያደርግ ከእናቱ ጋር ወደ ሱቃችን መጣ። እናቱም ሆነ እሱ ትህትናቸው የሚገርም ነበር። እኛም በትህትና አስተናገድናቸው። ወጣቱ ተጫዋችና ተግባቢ እንዲሁም ቀልደኛ ይመስላል። በመጀመሪያው ቀን ነበር እኔንም ሆነ እህቴን ጥርስ በጥርስ ያደረገን። እኛም እሱንና እናቱን አትጥፉ ይልመድባችሁ ብለን ሸኘናቸው። ከሄዱ በኋላ ከእህቴ ጋር ስለ ወጣቱ ማውራት ጀመርን። እህቴ ልጁ አይመችም ስትል ጠየቀችኝ። በጣም ተጫዋች ነገር ነው አልኳት። ደግሞ ውበቱስ እንዴት አባቱ ነው የሚያምረው አለች። እንዴት አባቱ ብለሽማ አትስደቢው ስላት ጥብቅና መቆም ጀመርሽ ማለት ነው። ይቺ ጠጋ ጠጋ አለችና ሁለታችንም ተሳሳቅን። ከዛ በኋላ እናቱና ወጣቱ ሁሌ ቅዳሜ ቅዳሜ ወደ ሱፐርማርኬታችን ይመጡ ጀመር። እኛም ወጣቱ የሚመጣበትን ቅዳሜን በጉጉት መጠበቅ ጀመርን። ከሚመጡበት ሰዓት ትንሽ ካረፈዱ ይደብረን ጀመር። በተለይ እህቴ ፉንቃ እየገባላት መጣ መሰለኝ ስለሱ ብዙ ሰዓት ማውራት አይሰለቻትም። አንድ ቀንም እንዲህ ሆነ። ቤታቸው እንግዳ ስለመጣባቸው ወጣቱ እናቱን ትቶ ብቻውን የእናቱን መኪና እያሽከረከረ መጣ። ይህ አጋጣሚ ፍቅር ውስጥ ለገባችው እህቴ ጥሩ አጋጣሚ ሆነ። ለነገሩ በእህቴ ስለባሰ ለእህቴ ተውኩላት እንጂ ልጁን እኔም ወድጀው ነበር። እናም ይህን አጋጣሚ ተጠቅማ እኔ ሌሎች customer ኦችን ሳስተናግድ እህቴ ከልጁ ጋር ስልክ ተቀያየሩ። ከዚህ በኋላ ቅዳሜን በጉጉት መጠበቅ ቀረ። እህቴ ከወጣቱ ጋር እየተደዋወሉ ሻይ ቡና መባባል ጀመሩ። እኔም በልቤ ብወደውም የእህቴ ስለሆነ ብዙም አልከፋኝም። የጆሲና የእህቴ ማርቲ ስማቸው የሁለቱም ተቀይሯል። የጆሲና የእህቴ ማርቲ ግንኙነት ወደ ፍቅር ለመቀየር አንድ ሳምንት ብቻ ነበር የፈጀበት። ፍቅራቸው ከፍተኛ ደረጃ ደርሶም ፍቅረኞች የሚያደርጉትን ነገር ሁሉ ማድረግ ጀመሩ። ወጣ እያሉ ሲዝናኑ አንዳንዴ እኔንም ይጋብዙኝ ነበር። መቼም ጆሲ የሚጠገብ ልጅ አይደለም። እህቴን እድለኛ እንደሆነች ነገርኳት። ነገሮች በዚህ ሁኔታ እየሄዱ እያሉ እህቴ ባለፈው ዓመት scholarship ስላገኘች ወደ ጀርመን ተጓዘች። እድሉን በድንገት ስላገኘችው ከጆሲ ጋር የቃል ኪዳን ቀለበት የማድረግ እቅድ ቢኖራቸውም ጊዜው አጭር ስለነበር ስትመለስ እንደሚጋቡ ተስማምተው እስከዛው ግን በልባዊ ቃል ኪዳን በመተማመን እንደሚቆዩ ተነጋገሩ። ማርቲ ወደ ጀርመን ከሄደች በኋላ እኔና ጆሲ በወንድምና በእህትነት ግንኙነታችንን ቀጠልን።
አልፎ አልፎ እየተገናኘንም ሻይ ቡና እንላለን። ማርቲንም እየደወልን አይዞሽ በርቺ እያልን እናጽናናታለን። እሷም እየደወለች ጆሲ ብቸኝነት እንዳይሰማው ተንከባከቢልኝ ትለኛለች። የዋህቷ እህቴ። የእኔና የጆሲ የእህትነትና የወንድምነት ግንኙነት መቀጠል የቻለው ለ2 ወራት ብቻ ነበር። አንድ ቀን ምሽት ሻይ ቡና ስንል ቆይተን ወደ ቤቴ ሲሸኘኝ እጅ ለእጅ ተያይዘን እያለን በድንገት ጉንጬን ሳም አደረገኝ። በሁኔታው ለጊዜው ብደናገጥም ቆይቶ ግን ለእህቴ ብዬ የተውኩት የጆሲ ፍቅር ሲያገረሽብኝ ተሰማኝ። ትንሽ እንደተራመድን ጆሲ ለሁለተኛ ጊዜ ጉንጬን ሳመኝ። ዝምታዬን እንደ እሽታ ቆጠረው መሰለኝ ለሶስተኛ ጊዜ ሳመኝ። ይሄኔ ግን ጉንጬን አልነበረም ከንፈሬን እንጂ። ያዳፈንኩት ፍቅር ይታገለኝ ጀመር። ለአራተኛ ጊዜ ሳመኝ። ይሄን ጊዜ ወጣትነቴ ተፈታተነኝና አጸፋውን እመጠምጠው ጀመር። እሱም ትንፋሽ እስኪያጥረኝ ድረስ ሳመኝ። ከዛ በኋላ ጆሲን ምሽት ካላገኘሁት ድብርት ውስጥ እገባለሁ። በመሳሳም የተጀመረው ግንኙነት ወደ አልጋ ጨዋታ ተቀየረ። ጆሲ በጣም ይመቻል፣ አይገልጸውም። ነፍስ የሆነ ልጅ ነው። ለምን እንደሆነ አላቅም፣ ጆሲ የእህቴ ፍቅረኛ ስለሆነ ብዙም የጥፋተኝነት ስሜት አይሰማኝም። በጣም ተመቻቸን። እሱም በጣም እንደምመቸው ደጋግሞ ይነግረኛል። እህትሽ ፍቅር ላይ እምብዛም ነች፣ አንቺ ግን ልዩ ነሽ እያለ ያሞካሸኛል። ታሪኬን የምታዳምጡ ሰዎች ምን አይነት ባለጌ ልጅ ነች እንደምትሉ ይገባኛል። ምን ላደርግ ብላችሁ ነው? ዘፋኟ ጥሎብኝ ብላ የዘፈነችው ወዳም አደል። ታሪኬን የምትሰሙ ምን ትመክሩኛላችሁ? ለእኔ ሕይወት ያለ ጆሲ ከባድ ነው። እሱም ከእህቴ ፍቅር ይልቅ ለእኔ ልዩ ስሜት እንዳለው አውቃለሁ። እህቴ ደግሞ እየደወለች እንደምትወደውና በጣም እየናፈቀችው እንደሆነ ትገልጽለታለች። እሱም እንደሚወዳትና እንደሚታመንላት ይዋሻታል። ግን በዚህ ሁኔታ እስከ መቼ? እሷም ትምህርቷን ጨርሳ መምጣቱ አይቀርም። ያኔ የኔና የጆሲ ዕጣ ፋንታ ምን ሊሆን ነው? ፈተና ውስጥ ገብቻለሁ፣ መላ በሉኝ ትላለች እህታችን ከአዲስ አበባ ቤላ። ውድ ተከታታዮቻችን ታሪኩ የሰማችሁትን ይመስላል። የተሰማችሁን አስተያየት comment ላይ ጻፉላት። በሌላ ታሪክና ገጠመኝ እስክንገናኝ ድረስ ደህና ሁኑልን። ቻው።